እንደሚታወቀው እንግዲህ በርካታ ጥሩ ልማዶች ይኖራሉ። ስኬታማ የሆኑ ሰዎች እንዴት አይነት ልማድ እንዳላቸው ሁላችንም የምናውቀው ነው። But ለዛሬ ምንድነው እንግዲህ ስኬታማ ለመሆን ወይም ካለንበት የተሻለ ለመሻሻል አንደኛውና ጠቃሚው ልማድ ምን ይባላል? ለዛሬ በጣም ልጋብዛችሁ ወይም ልነግራችሁ የምፈልገው አንድ motivational ያልሆነ ከትክክለኛው reality life ጋር የሚገናኝ አንድ መጽሐፍ እጠቁማችኋለሁ ማለት ነው። So የመጽሐፉ ርዕስ ይህን ዛሬ እንደ መጨረሻ አድርጌ እነግራችኋለሁ። ምን ይላል? ሁልጊዜ እየመረጥክ ነው። ለምሳሌ ይሄ ቪዲዮ አሁን እያየህ ከሆነ እየመረጥክ ነው፣ right? ይሄ ቪዲዮ ካየህ በኋላ የምትወስደውን action እየመረጥክ ነው። ብዙ ጊዜ ቤተሰብ እንዴት ናችሁ? በዛሬ ቆይታችን ደግሞ አዲስ የዩቲዩቡ part ወይም አዲስ በየሳምንቱ የሚለቀቁ መደበኛ የሆነ ተከታታይ የሆኑ book review ወይም book club የተሰኘ ፕሮግራማችንን እንጀምራለን ማለት ነው። So በዚህ ዩቲዩብ ቻናል አንደኛውና ጠቃሚው ነገር የምታገኙት ነገር ምንድን ነው? ልማድን መገንባት፣ right? ጠቃሚ የተሻለ እንድንሆን የሚያስችሉንን የተለያዩ ልማዶችን የምንገነባበት ጥሩ የ social media ነው ማለት ነው። ስለዚህ እንደሚታወቀው እንግዲህ በርካታ ጥሩ ልማዶች ይኖራሉ። ስኬታማ የሆኑ ሰዎች እንዴት አይነት ልማድ እንዳላቸው ሁላችንም የምናውቀው ነው። But ለዛሬ ምንድነው ከንባብ ጋር የተያያዘ ነው። So እንግዲህ ስኬታማ ለመሆን ወይም ካለንበት የተሻለ ለመሻሻል አንደኛውና ጠቃሚው ልማድ ምን ይባላል? ንባብ ነው ወይም መደበኛ የሆነ ማንበብ ማለት ነው። በቀን ቢያንስ ከ1 ሰዓት እስከ 1 ሰዓት ተኩል ብናነብ አእምሯችን በተሻለ፣ okay፣ በተሻለ operate እንዲያደርግ ወይም እንዲያስብ ያስችለዋል ማለት ነው። እና ስናነብ ደግሞ አንድ ብቻ መጽሐፍ ነገር ወይም አንድ መጽሐፍ ላይ ብቻ ትኩረት ማድረግ እንደሌለብን፣ የተለያዩ መጽሐፍቶችን ለምሳሌ financial የሆኑ መጽሐፍቶችን ማንበብ፣ psychological የሆኑ መጽሐፎችን ማንበብ፣ leadership፣ እነዚህ መጽሐፎች በብዙ በምንሰራቸው ነገሮች ላይ የተሻለ level up እንድናደርግ ያስችሉናል ማለት ነው። So እጅግ በጣም በርካታ መጽሐፎች አሉ። ከእነዚህ ውስጥ ግን ለዛሬ በጣም ልጋብዛችሁ ወይም ልነግራችሁ የምፈልገው አንድ motivational ያልሆነ ከትክክለኛው reality life ጋር የሚገናኝ አንድ መጽሐፍ እጠቁማችኋለሁ ማለት ነው። So የመጽሐፉ ርዕስም በጥበብ መኖር ወይም The Subtle Art of Not Giving a Fuck ይላል። ስለዚህ ከፈለጋችሁ እንግሊዘኛውን ከፈለጋችሁ አማርኛውን ማንበብ ትችላላችሁ። For me አማርኛውን ብዙ ጊዜ የማነበው። እንግዲህ በትክክል understand ለማድረግ የተተረጎሙ መጽሐፎችን more አነባለሁ። ስለዚህ እዚህ ጋር በጣም በርካታ ነገሮች ተነስተዋል። So ለዛሬ ከዚህ share ላደርጋችሁ የምፈልገው ነገሮች አምስት ስድስት አካባቢ ነጥቦችን ነግራችኋለሁ ማለት ነው። So ምንድናቸው እነዚህ ነጥቦች ካላችሁኝ፣ so ወደ መጀመሪያው ሲሄድ ደስታ ችግር ነው ይላል። ደስታ ችግር ነው። እንግዲህ እንደሚታወሰው ደስታ ከላይ ሲታይ it's ጥሩ ነገር ይመስላል። ነገር ግን አብዛኞቻችን ከመጠን ያለፈ ደስታ በምንገልጽበት ጊዜ በውስጥ የተደበቀ ምን አለው የሀዘን መግለጫ እንዳለው ለመናገር ነው። እና ይሄ ትክክል ነው። ብዙ ጊዜ ይሄ የመፈንጠዝ አይነት ደስታ የሚያሳዩ ሰዎች የውስጣቸውን ሀዘን የሚገልጹበት መሆኑን ለመግለጽ ነው። ስለዚህ አንደኛው ነጥብ ደስታ ችግር መሆኑ፣ ይህ ማለት ምን ማለት ነው? ደስታችንን መመጠን እንዳለብን፣ በመጠን መሆን እንዳለበት የሚጠቁመን ነገር ነው። እጅግ አስደናቂ ነገር ነው። ሁለተኛው ደግሞ ደስታ የሚመጣው ችግሮችን በመፍታት ነው። እንግዲህ ከመጀመሪያው ሁለተኛው ደግሞ ምንድን ነው የሚለው? ደስታ የሚመጣው ችግሮችን በመፍታት ነው። በቃ ይሄ በቃ እውነታ ነው። ይሄ ምንም ማድረግ አይቻልም። ብዙ ጊዜ በተለይ የደስታ መጠኑ ይላሉ። የደስታ መጠኑ የበለጠ ትልቅ ችግር በፈታ ቁጥር ደስታ ይጨምራል። Right? ከዛ ጋር congruent ይሆናል ነው። ስለዚህ ምንድነው ደስታችንን እንዲሁ የሚመጣ ነገር አይደለም። አንድን ችግር፣ አንድ ትልቅ ችግር በፈታን ቁጥር ምንድነው ደስታችንን እንፈጥራለን። ስለዚህ ደስታ የሚመጣው ችግርን በመፍታት ነው ማለት ነው። ስለዚህ amazing። ሶስተኛው ደግሞ ስሜቶች የተጋነኑ ናቸው ይላል። ስሜቶች የተጋነኑ ናቸው። አዎ፣ ስሜቶች የተጋነኑ ናቸው። ለአንድ ነገር፣ right፣ በፍቅርም ሆነ በሌላ በጥላቻም ሆነ በብዙ አይነት ስሜቶችን positively ም negatively መውሰድ ትችላላችሁ። ግን ስሜቶች፣ የምናንጸባርቃቸው ስሜቶች ከድርጊቱ ወይም ከሁኔታው አንጻር ሲታይ የተጋነኑ ናቸው ወይም overestimated ናቸው ነው። ስለዚህ ምንድነው መልእክቱ እዚህ ጋር? ስሜቶች ምንድነው more control ማድረግ እንዳለብን። Okay፣ አንዳንዴ ሰው ሲያናድደን ከሚያናድደን ወይም ከዛ ድርጊት በላይ overreact ማድረግ እንደሌለብን ለመጠቆም ነው። እጅግ አስፈላጊ ነጥብ ነው ማለት ነው። Number 4 ደግሞ ልዩ የመሆን አምባገነንነት። Currently በጣም በተለይ እዚህ young entrepreneurs የሚባሉ ላይ የሚታዩ ነገሮች፣ እኔ በወር ይሄን ያህል አገኛለሁ፣ እኔ እንደዚህ ነኝ፣ ይሄ ፈጥሬያለሁ፣ Right? የራስን identity ከሌለው በጣም ይሄ ከፍ የማድረግ። ግን ምን ይላል መጽሐፉ ወይም እውነታው ማለት ነው፣ ማንም የተለየ አይደለም። We are human beings። የትም ተወለድ ማንም ሁን ሁላችንም የሰው ልጆች ነን። ስለዚህ ምንድነው ይሄ እንደዚህ አስፈላጊ እንዳልሆነ፣ ራስን አውጥቶ ምንድነው የራስን identity ከፍ የማድረግ አስፈላጊ እንዳልሆነ ለመጠቆም ነው። ስለዚህ apply ብናደርገው ይሄ ነገር በጣም አስፈላጊ ነው ማለት ነው። Okay፣ በጣም የሚደንቀኝ ደግሞ አንድ ቀጥሎ የምነግራችሁ አምስተኛው ራስን የማወቅ ሽንኩርት። What? ራስን የማወቅ ሽንኩርት። እኔ ከምንም በላይ ርዕስ አሰጣጡ እኔ እዚህ ጋር ተመችቶኛል። ራስን የማወቅ ሽንኩርት። እንግዲህ ሽንኩርት ምግብ ስንሰራ እንግዲህ ልጠን የውስጡን ነው አይደል የምንፈልገው። ስለዚህ ራስን የማወቅ ሽንኩርት ማለት ራስን more ምን ማድረግ፣ ማወቅ፣ detail ማወቅ፣ እኔ ማን ነኝ፣ okay፣ ምን አይነት ችሎታ አለኝ፣ ምን አይነት ብቃት አለኝ፣ okay፣ ምን አይነት ጉድለት አለኝ፣ ራስን በደንብ መፈተሽ፣ ምን አይነት ከሰዎች ጋር ያለኝ ግንኙነት ምን አይነት ነው የሚለውን ነገር ማወቅ ማለት ነው። ስለዚህ ራሳችንን ልክ እንደ ሽንኩርት ምን ማድረግ አለብን? መፈተሽ። በብዙ የህይወት ዘርፎች በመንፈሳዊ ሊሆን ይችላል፣ okay፣ በአካላዊ ሊሆን ይችላል፣ በአእምሯዊ ሊሆን ይችላል። በብዙ ነገሮችን ራሳችንን ብንፈትሽ መልካም ነው። ስለዚህ ራስን የማወቅ ሽንኩርት እጅግ አስደናቂ ነው፣ ተጠቀሙበት ማለት ነው። ስድስተኛው ደግሞ እና ለዛሬው እንደ መጨረሻ አድርጌ የሚይዝላችሁ ጥሩ እና መጥፎ እሴቶችን መለየት እዚህ ጋር በጣም አስፈላጊ ነው። በነገራችን ላይ ጥሩና እሴት የየትኛውም ሰው፣ የየትኛውም ማህበረሰብ፣ የየትኛውም ሀገር የተለያየ ነው። ግን ምን የሚባል አለ? በየትኛውም ሀገር ብትሄዱ በየትኛውም ማህበረሰብ ጥሩና መጥፎ እሴቶችን መለየት አስፈላጊ ነው። Right? አንዳንዴ ምንድነው ቀጥታ ከላይ ስናየው ምንድነው ጥሩ የሚመስሉ እሴቶች አሉ። Right? ግን በውስጥ ሲጠኑ የረጅም ጊዜ ውጤታቸውን ስናይ ምንድነው አንዳንዶቹ ምንድነው መጥፎ እሴት አሉ። ስለዚህ በህይወት ስንኖር ምንድነው ለራሳችን ስንኖር ጥሩ እሴት የትኛው ነው፣ መጥፎ እሴት ቀጥታ መጥላት ወይም ከፍ ማድረግ አይደለም። Identify ማድረግ፣ ጥሩና መጥፎውን identify አድርጎ የረጅም ጊዜ ውጤቱን ማየት ይሄ በጣም አስፈላጊ ነው። ስለዚህ ጥሩና መጥፎ እሴቶችን መለየት ሌላኛው ይህ መጽሐፍ በጣም ሊያስተላልፍልን የፈለገው መልእክት ነው ማለት ነው። አንድ ቦነስ ልጨምርላችሁ። አንድ ቦነስ ምንድን ነው? ሁልጊዜ እየመረጥክ ነው። ይህን ዛሬ እንደ መጨረሻ አድርጌ እነግራችኋለሁ። ምን ይላል? ሁልጊዜ እየመረጥክ ነው። ለምሳሌ ይሄ ቪዲዮ አሁን እያየህ ከሆነ እየመረጥክ ነው። Right? ይሄ ቪዲዮ ካየህ በኋላ የምትወስደውን action እየመረጥክ ነው። ብዙ ጊዜ ኦ ይህን ባላረገው ኖሮ፣ ይህን ባላረገው ኖሮ የምንለው አለ። ያለፈን ነገር፣ including me፣ ያለፈን ነገር ምን blame ማድረግ እንፈልጋለን። አባቴ እንደዚህ ቢያደርግልኝ ኖሮ፣ እናቴ እንደዚህ ብታደርግልኝ ኖሮ፣ right? ይህ ትምህርቴ ባልማር ኖሮ፣ ይህን ያህል ደረጃ ባልማር ኖሮ የምንለው ነገር አለ። አሁንም ግን እየመረጥክ ነው። ይህን የምታውቀው ከ3፣ ከ4፣ ከ5 ዓመታት ነው። ስለዚህ ስትመርጥ ማወቅ አለብህ። ቅድም ከጥሩና ከመጥፎ እሴቶች ጋር ይሄ ይያያዛል። ስትመርጥ ጥሩና መጥፎ እሴቶችንም ምን እያደረክ ነው? እየመረጥክ ነው። ስለዚህ ስትመርጥ ሁሌ በየደቂቃው በየሰከንድ እስካሰብክ ድረስ እየመረጥክ ነው። ስለዚህ ሁልጊዜ እየመረጥክ ነው። ምን ማለት ነው? ምርጫህን አስተካክል። ምርጫህን በጥሩ እሴት ላይ አድርግ። So ለዛሬው ይሄን ይመስላል ማለት ነው። በሚቀጥለው ደግሞ part 2 ደግሞ ቀሪዎቹን ነጥቦች እነግራችኋለሁ። So thank you for watching። ግን በተለይ ግን ይተግበሩ። Okay፣ ማዳመጥ ብቻ ሳይሆን ይተግበሩ። እጅግ አስፈላጊ motivational ያልሆኑ ናቸውና በደንብ ተግባራዊ ቢደረጉ አሪፍ ነው። So subscribe ያላደረጋችሁ subscribe አድርጉን። በተሻለ ጥራት ባለው መንገድ እንመጣለን። So thank you for watching።
So thank you for watching። Subscribe ያላደረጋችሁ subscribe እያደረጋችሁ አበረታቱን። በተሻለ መንገድ ጥራት ባለው መንገድ እንመጣለን። So thank you for watching። Have a great day።